Imagine ከ6 ሰዓት እስከ ምሽቱ 4 ሰዓት ማለት በጣም ረዥም ሰዓት ነው። በዛ መሀል ውስጥ እነሱን አስተናግደው መሸኘት እየቻሉ በዛ ደረጃ ካጉላሏቸው ግን የዛው የአየር መንገዱ ችግር እስከሆነ ድረስ treat ሊደረጉና እንትን ሊባሉ ይገባሉ። ይሄ ነገር ሊስተካከል ይገባል እና ችግሩ
እኮ ቢሆንም ያንን ነገር ማድረግ አልነበረበት ወይ ነው አሁን የእኛ ጥያቄ። ምን መሰለሽ፣ አንድ እንደ ሀገር የአንድን እንትን ብዙ follower ስላለሽ ብቻ ያንን ችግር፣ የሀገራችንን ችግር፣ የራሳችንን ችግር አውጥተሽ በአደባባይ ላይ ማስጣት አለበት።
No.
ሁለት አንደኛ የመጀመሪያ ጥያቄ። ሁለተኛ ውረዱ ስትባይ አልወርድም የምትዩ ምንድን ነው? ይሄ ያስኬዳል እንዴ? ይሄ መብት ነው እንዴ? በነገራችን ላይ guys
እኮ ምን መሰለ ናቶል፣ ምን መሰለ ወንድሜ፣ እንዴት መሰለ አሁን
ወርደሽ እኮ ነው አንቺ ጥያቄም ካለብሽ ከ plane ኑ ወርደሽ ነው ጥያቄሽ የምታቀርቢው። Plane ውስጥ ሆነሽ አይደለም መብትሽን የምትጠይቂው።
Office ላይ ሄደህ ነው complain የምታደርገው እንጂ በዛ ደረጃ ይፈጠራል ብዬ ልክ ነው ብዬ አላምንም።
Thank you. እሱን እኮ ነው የምልሽ።
Yes፣ ግን እዚህ ጋር ምን መሰለ፣ እንደ ህጉ ብያለሁ እኮ እንዳለው እንደ real አካሄዱ ግን እዛ ጋር ያየናቸው reaction ኖች በሙሉ ልክ አይደሉም። By the way ማለት ነው። ታችም ወርዶ office ነው ሪፖርት ማድረግ ያለባቸው ካረገባቸው። ግን በዛ ደረጃ የ airport የኢትዮጵያ airport ደግሞ እንዲያውም ከኢትዮጵያን ዜጎቹ ይልቅ ለሌሎቹ ዜጎቹ ቅድሚያ የሚሰጥና በጣም ማጉላላት የተለመደ ስለሆነ ምናልባት ያንን በእንደዚህ መልኩ እኔ የፈለኩት መስዋዕት ልክፈል ብሎ በዚህ መልኩ ሊያጋልጥ ፈልጎ ይሆናል። Plus ለረዥም ሰዓት ከቀኑ 6 ሰዓት እስከ ምሽቱ 4 ሰዓት imagine ለበዓል ነው እየሄዱ ያሉት። Already ያ ነገር እያለቀ ነው እና በዛ
ምንድን ነው የሚያጋልጠው? እስኪ ንገሪኝ ፔንኪለር።
ናቶሊ፣ አንድ ነገር ልጠይቃት። ምንድን ነው የኢትዮጵያ Airlines የውጭ ዜጋና የሀገር ውስጥን ዜጋ እንዴት ነው የሚያሰቃየው?
ይሄ የተለመደ እኮ ነው። Every room የሚነገር ነው። Every Twitter፣ every Facebook፣ every ሚዲያዎች ይሄ በውጩም በውስጡም በ news ም ጭምር የሚነገር የተለመደ complain ነው። ዛሬ ብቻ አይደለም። ከኢህአዴግ መፈረካከስ ጀምሮ እስካሁን እስካለነው ድረስ የሚደርስ complain ነው።
እኮ ምን አድርገው ነው? እንደ ምሳሌ ጥቀሽልኝ። Okay፣ አንድ ነገር ልንገርሽ። ይሄ ልጅ እንደፈለገ ቪዲዮ እየቀረጻችሁ ነበረ። ከፈለጋችሁ ግደሉኝ ገላለሁ ያለው ሰው የለም። ከፈለጋችሁ ምቱኝ መታለሁ ያለው ሰው የለም። ገባሽ አይደለ? እንደፈለገ እየተናገራችሁ ነበር። ማንም ሰው አትቅረጸኝ ብሎ ሄዶ ካሜራውን የቀማው ሰው አልነበረም። ተረዳሽኝ አይደለ? በትዕግስት አስጨርሶታል ይሄ ልጅ። ሲቀጥል ደግሞ የአየር ሁኔታው ልክ አይደለም ውረዱ ከተባለ እነዚህ ልጆች ሌላ ዓለም ላይ አይደለም ያሉት፣ አዲስ አበባ ናቸው። ወርደው ወደ ቤታቸው መግባት ይችላሉ። ተረዳሽኝ አይደለ? Like risky life ውስጥ አይደሉም።
እንዴ እንዴት ነው ወርደው ከፍለዋል፣ ህፃን ይዘዋል፣ ከተለያየ ክፍለ ሀገር የመጡ ሊሆኑ ይችላሉ። ዝም ብለህ ሂዱ የምትላቸው ሆቴል ተይዞላቸዋል። እስከ ነገ ለነገ ተቀይሯል ወይ ለእንደዚህ ሰዓት ተቀይሯል ተብሎ ሆቴል ተይዞላቸው ነበር።
ሀሳቤን ልናገራ። ስትናገር ነበር መጀመሪያ።
እስኪ ዝም በይ።
ቆይ።
መጀመሪያ አዳምጪው።
በረከት ቆይ።
አንድ
ፔንኪለር የትኛው ሀገር ላይ ነው cancellation ሲሆን ሆቴል የሚያዝልሽ? የትኛው airlines ተጠቅመሽ ነው አንቺ?
እሺ የትኛው airlines ነው ታዲያ ከ6 ሰዓት እስከ ምሽቱ 4 ሰዓት እነሱ እንዳሉ ልክ ሆኖ እኮ ነው እስከዛ ማጉላላት የትም እንደዛ እኮ አይደረግም።
ለ24 ሰዓት የሚያቆይ አለ። ምን ሆነሻል አንቺ? የሚያሳድር አለ አንዳንዴ። እዛው airport ውስጥ ተኝተሽ አታውቂም እንዴ?
ይኸውልህ አሁን ምን አለ መሰለህ ናቶል፣ ወደ reality ስንመጣ ናቶል አንድ ነገር ልንገርህ።
ናቶል እንዳትሄድ፣ እሷ ጥያቄ አለኝ ከሷ።
ቆይ አንድ ደቂቃ፣ እኔ ጥያቄ ልጨርስ።
ይኸውልህ አንድ ነገር ልንገርህ። ቆይ በረከት አንዴ ልጨርስና ከናቶል ጋር ትቀጥላለህ። ይኸውልህ ናቶል ምን አለ መሰለህ እያልኩክ ነው፣ ልጁ ባሳየው reaction ላይ ብዬሃለሁ እኮ ያ ልክ ያልሆነ ብለን አስቀምጠዋል በአራት ነጥብ። ይሁን እንጂ መንገደኞቹ ሁሌ አይጉላሉም፣ እንደዚህ አይነት ችግር አይገጥምም ማለት ደግሞ አንችልም። So many ችግር ይገጥማል።
ጥያቄ መልሽልኝ መጀመሪያ።
ስለዚህ ችግር አለ፣ በደንብ አለ። ችግር ባይኖር ኖሮ ይሄ አይገጥምም ነበረ።
ህዝቡ እንዳይጉላላ ህዝቡ እንዳይጉላላ plane ኑ ችግር ውስጥ ይግባ ወይ ደግሞ ህዝቡ ይሙት ምንድን ነው የምትይኝ?
ችግር ባይኖር ኖሮ በ security ም ቢሆን ኧረ በረከት እያወራሁ አይደለም እንዴ? እሺ ቀጥል።
የአየር ሁኔታው ልክ አይደለም፣ flight ከተደረገ አደጋ ሊፈጠር ይችላል ተባለ። So ህዝቡ እንዳይጉላላ flight ኡ ተደርጎ ህዝቡ ይለቅ ነው የምትይው? ልጁም ያለው ያንን ነው። ለምን ከፈለገ ይከስከስ እያለ ነበረ። ተረዳሽኝ አይደለ? So አንቺም ከሰው የተሻለ ሀሳብ የለሽም። ተረዳሽኝ አይደለ? Like እዛ ውስጥ ያሉ ሰዎች like risk
ግም ለግም አብረህ አዝግም ይባላል።
ከዛ የተሻለ ከዚህ የተሻለ ማለት መብት የለክም።
No, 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 No.
By the way ሀሳብህን ነው የምትሰጠው።
እንደዛ እያልሽ ነው።
Who are you first?
ቆይ ቆይ ተዉ ተዉ ተዉ፣ እንደዚህ attack አታርጉ።
እንደዛ ነው እያልሽ ያለሽው።
በቃ ፔንኪለር ጨርሳለች። Mute አድርጎላችሁም። No, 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 no፣ ብቻዋንማ attack አታርጉ።
እኮ አንድ ነገር ነው። ማንም ምንም ቢል ምን ችግር የለብኝም። እኔ ሀሳብ ያለውን በሀሳብ ነው መግተው ሌላ ተራ እኮ ግን እያልኩ ያለሁት ቆይ አንዴ አንዴ ብቻ ስጠኝ።
No, ጨርሰሻል። አሁን አንቺ ጨርሰሻል። ለማንኛውም ያደረግሽው flag ምንድነው?
ችግርሽ እኮ አንቺ ሰው አትሰሚም። ለዛ እኮ ነው like attack የምትደረጊ።
ቆይ በረከት mute አድርግ፣ mute አድርግ።
ወይኔ በረከት በእናትህ አንተን ሀሳብ የሌለህ እኔ አይደለሁም።
አይ እየተከባበርን guys።
ሀሳብ ቢኖርክ ሰው ሀሳቡ እስኪጨርስ ሰምተህ በሀሳብ ነው challenge የምታደርገው።
ቆይ ቆይ ፔንኪለር ያደረግሽው flag ምንድነው ያደረግሽው ሎጎ ምንድነው የሚለው?
ሰው በHIV AIDS ይላል።
Okay.
አይነበብም እንዴ ናቶል? አውቀህ ነው የምትረብሸው?
No, በትንሹ ስለሆነ ነው።
Anyhow በአንዴ ሀሳብ እንዳጠቃል ፍቀድልኝ። መጀመሪያ ግን ስለ ህግ ማውራት ከጀመርን መጀመሪያ የአንተን room ህግ አስከብርሽ። ሌሎቻችሁ እንኳን ስለ ኢትዮጵያ ህግ ስለ ራሳችሁ ባወቃችሁ Please, specially እንደ ወንዶች ተራችሁን ጠብቃችሁ አውሩ።
እሺ thank you፣ እናመሰግናለን። Mute አድርጊ። አሁን ቤተልሔም ሚካኤል እስቲ ቀጥይ። ቤተል ነው ቤተል ነው ምናምን።
ሰላም፣ እንዴት ዋላችሁ?
ሰላም፣ እንዴት ዋልሽ?
እግዚአብሔር ይመስገን። እኔ ያው በአነሳችሁት ሀሳብ ላይ ትንሽ የተወሰነ ነገር ጣል አድርጌ ለማለፍ ነው።
እሺ፣ experience አለሽ ከዚህ በፊት የኔ እህት?
የተወሰነ
እንደዚህ አይነት ጉዳዮች ገጥመውሽ ያውቃሉ? Flight ስትጠቀሚ ምናምን?
አዎ፣ ገጥሞኝ ያውቃሉ። ሌላው ቢቀር እንደውም እቃ እስከ መጥፋት ሁሉ የገጠመኝ አለ በኢትዮጵያ አየር መንገድ።
Thank you so much። እና በቃ ይህንንም በዛው አብራሪላቸው፣ ንገሪያቸው ለማያውቁ ለማይረዱ ሰዎች።
ስለዚህ አዎ፣ በመጀመሪያ እንደዚህ አይነት ነገር ሲገጠም ይሄ ትልቅ issue ሆኖ እስከ መቀረጽና እዩልኝ ህዝቡ ምናምን ተብሎ ጭብጨባ ፍለጋና ወይ ደግሞ የቲክቶክ ብር ወይ ደግሞ ስሙ ስለገነነ ይሄ ልጅ ይበልጥ አሁን ይሄንን እኛ እየተወያየን ነው አይደል? ሌላ ቤትም ሰው ይወያይበታል። አርእስቶ ነው፣ attention ነው የፈለገው እውነቱን ስነግራችሁ እንጂ ይሄ ትልቅ ነገር ሆኖ የኢትዮጵያ አየር መንገድን ወይ ደግሞ አሁን ያለው ነገር ፖለቲካን ለማጋለጥ ተጽዕኖ ለመፍጠር ነው የሚመስለኝ። ምክንያቱም አሁን plane ላይ ከዚህ በፊት ያለው plane ሄዶ የለ ወይ አሉ። እንዴ ህይወት እኮ አጭር ነች። አንድ plane ወይ ሁለት plane ቢሄድ ቀጥሎ ደግሞ ሌላ አደጋ ሊከሰት ይችላል አይደለም? እነዚህ ሰዎች መቼስ ካለ ምክንያት ችግር ሳይኖር ውረዱ አይሉም። ምን ቸገረው? አየር መንገዱ ገበያው ነው፣ ያደርሳቸዋል። ግን ችግር አለ እንዳየሁት ከሆነ ብንገለበጥስ ሲላቸው ሁሉ እንገልበጥ እያሉ ነበረ። አንደኛ ምንም መሰማማት የለም። እውነቴን ነው የምላችሁ። ታክሲ ውስጥ ይሄ ትርፍ የጫነ ታክሲ ውስጥ ያሉ ነው የሚመስሉት። በቃ መሰማማት የለም። አንወርድም ነው የሚሉት። ሁሉም ጨዋሂ ነው። አንድ ሰው ሲናገር ሌላው ካልሰማ የትኛው ነው ትክክል ብለህ ለመስማት ራሱና ለመፍረድ ግራ ያጋባል። እንደገና የማይባልና የማይደረግ ሲልም ሰምቼዋለሁ። Kidnap ሊያደርጉኝ ነው ወላ ሁሉ ከአይታችሁት ከሆነ ባስ ላይ ወርዶ በባስ እየሄዱ ይኸው kidnap አድርገውኝ መብራት አጠፋ ምናምን ባለችው የተሰባበረ እንግሊዝኛ ሲያወራ ነበረ። ይሄ በጣም ስህተት ነው። ምን ለማድረግና ምን ለማሳወቅ እንደሆነ አልገባኝም። ሁላችንም ያጋጥመናል። ያ ግን ባጋጠመን ቁጥር ኢምንት እየፈለግን እንከን እየፈለግን ዓለም ይወቅልን ህዝብ መነጋገሪያ አድርገን ብለን ይሄ እኔ show ነው የማደርገው እና እኔ አጋጥሞኝ ያውቃል። ሻንጣ መድኃኒት የያዘ ሻንጣ ሁሉ በኢትዮጵያ አየር መንገድ እስከ መጥፋት ደርሶብኝ አልተገኘም። ሁሉ ያጋጥማል እንደዚህ። አሁን እኔ ታዲያ ይኸው ሻንጣዬን ወስደውብኝ ሻንጣዬ ጠፍቶ የልጆቼ መድኃኒት ያለው ምናምን ማለት አለብኝ። አንዳንዴ በራሳችን ሁሉን ትርጉም ከተረጎም ነው ነገሮች እየተበላሹ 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 ነው የሚሄዱት። አሁን እዚህ ጋር አንዳንድ ሰዎችም ከፖለቲካ ጋር ፖለቲካ ሳይሆን ይሄ በቃ ይሄ ስህተት ነው የተሰራው ስራ። ማንም ሰው flight ኡ cancel ሊደረግ ይችላል። አይደለም 4 ሰዓት 8 ሰዓትም በ sleeping bag ውስጥ ሰው ኤርፖርት ተኝቶ አጋጥሟቸው አቅም እዚህ ጋር ያላችሁ ሰዎች ገባ?
Yeah፣ ይኸውልሽ እኔ ለዛ ነበረ ምክንያቱም እኔ አሁን host እያደረኩ ስለነበረ በአወራውም አንዳንዶች ላይሰሙ ላይቀበሉ understand ላያደርጉ ስለሚችሉ እኔ አንቺን የጠየኩበት ምክንያት ከኢትዮጵያ Airlines ውጪ ሌላ airlines፣ እነዚህ best airlines የሚባሉ አሉ።
አጋጥሞን ያውቃል።
ለምሳሌ ኳታር አለ፣ Fly Emirates አለ፣ እነዚህ ብሪቲሽ ምናምን የሚባሉ፣ ኬንያ Airlines፣ እነዚህ ሁላ ላይ እኔ ተሳፍሬ አውቃለሁ። እና አንዳንድ በጣም ብነግራችሁ የማታምኑበት airport ላይ የተኛንበት ጊዜ ነበር የተጉላላንበት።
በትክክል።
ግን ያን ያህል complain አላቀረብንም። በቃ መጥተው የነገሩን ምንድን ነው፣ በእንደዚህ በእንደዚህ ችግር ምክንያት በቃ flight ኡ cancel ሆኗል፣ ነገ ጠዋት ነው የምትበሩት አሉ። እኛ ለመብረር ነበር ጠብቀን የሄድነው። ምንም ያደረግነው ነገር የለም። ገብቶሻል?
አዎ፣ እሱ ነው እኔም እያልኩ ያለሁትኝ። ይሄ ከእንትን ማዳነቅ አይገባውም። የግድ ኢትዮጵያ ላይ ስለሆነ ብቻ ኢትዮጵያ እንደ ሌላው ሀገር ስህተት ሰርቶ የማያውቅ ሌላው ሀገር ላይ ምንም ስህተት የሌለ አናስመስለው። ሀገራችንም ቢሰራ normal ነው። አሁን ዛሬ የተደረገው ነገር እኔ አታሻሽኝ፣ እኔ ስለ ፖለቲካ ብዙ አላውቅም፣ ግን በጣም normal ነገር ነው። የዛን ያህል እንዲህ የተቀረጸ እኔ ዮኒም ገብቶ የሆነ ነገር አየው ይልኝ ምናምን ይሄ show አያስፈልግም ነበር።
እስቲ አንድ እድል ከሰጡኝ አንዴ ትንሽ ላውራ፣ ትንሽ ስራ ላይ ስለሆንኩ።
እሺ፣ አመሰግናለሁ። እኔ ይቅርታ ስላረዘምኩ።
እናመሰግናለን። እንደምን አደራችሁ፣ እንደምን ዋላችሁ። ይሄ ነገር እኔ ሲጀመር ልጁ ትቢቱ አናቱ ላይ ወጥቶ ነው እንጂ ትንሽ follower ስላለው እዩኝ እዩኝ ካልሆነ በስተቀር የሚገርም ነገር ባለፈው ወር July 13 በአሜሪካን አቆጣጠር July 13 1 PM ላይ flight አለኝ ከካሊፎርኒያ to ቺካጎ።
ከመሬት ስንነሳ አየሩ ሁሉ ደህና ነበረ። መተን ቺካጎ ላይ ስንደርስ መውረድ አንቻልም አሉ። አየር ላይ 4 ሰዓት ቆየን። አየር ላይ ለመውረድ መጥቶ አየር ላይ ከዛ በኋላ ካፒቴኑ ምንድን ነው አለው? እነዛ ሆስቴሶች ካፒቴኑ ምን አሉ? ወደ ተመልሼ ነው ወደ መጣሁት ይመለሳለሁ እንጂ እዚህ መውረድ አይቻልም አለ። At least እዚህ 7:18 ላይ መውረድ የነበረብን፣ 7:18 ላይ መውረድ የነበረብን እንደገና ወደ ሌላ state ሄደን ከሌላ state ደግሞ አሁን ችግር የለውም ብሎ ወደዚህ ተመለስን። ይሄን በአየር ምክንያት በአንዳንድ ምክንያት የ flight መተጓጎል ይኖራል። ሲጀመር ያው ልጁም maybe ብዙ ጊዜ ቲክቶክ ላይ መጮሁና ኦንላይን ላይ መጮህ ስለለመደው ለዛ እኮ ነው እንደዛ ቡራ ከረዩ እያለ የነበረው እንጂ ይሄ ነገር በኢትዮጵያ አየር መንገድ ብቻ የተፈጠረ ነገር አይደለም። ያደጉ ሀገሮች አሁን ለምሳሌ የትኛውም United Airline ብትወስድ፣ Delta Airline ብትወስድ፣ Southwest Airline ብትወስድ፣ የትኛውም airline ብትወስድ እንደዚህ አይነት በአየሩ ምክንያት delay ይደረጋል። ይሄ ደግሞ እንግዲህ ያው ሁላችን ልጁን እንደምናውቀው every time ከቲክቶክ ላይ እንደዚህ አርጉኝ፣ እንደዚህ አርጉኝ፣ እንደዚህ አርጉኝ፣ push አርጉ፣ እንደዚህ አርጉ እያለ ስለነበረ ኦንላይን መጮህ ልምዱ ስለሆነበት እዛም ደርሶም እንዴ airline ባጃጅ ነው ወይስ ታክሲ ነው እኔ አልወርድም የሚለው ህጉን አያውቅም። Even እንዳውም እኔ አንድ ነገር ይቅርታ አድርጉልኝ እንጂ ኢትዮጵያ ውስጥ ህግ ስለሌለው ነው እንጂ ህግ ቢኖር እኮ ልጁ በህግ ይጠየቃል ነበረ። ስለዛ ነው እንደዛ ያወራው እንጂ እኮ እኛ የምናውቀው እኮ እቺ ትርክ ምርክ ልጅ ይቅርና ማንም ሰው እኮ ከ airline ማንም ሰው መጥቶ ውረድ ከተባለው አፉን ሸት አድርጎ ነው የሚወርደው ነበረ። የትኛውም ይሄን ማንንም ጠይቁ። ግን አየሩ ሁኔታ ትክክል አይደለም፣ ለተሳፋሪ ህይወት አሰጊ ነው፣ responsibility አንወስድም ካፒቴኑ ሆስቴሱ ካሉ እንኳን ለሰዓታት ለአንድ ቀን delay ሊደረግ ይችላል። እና ይሄ ከተቋሙ ጋር ባናያይዝ ልጁ እንደነገርካቸው ይሄ የእንትን ጉድለት ነው ካልሆነ በስተቀር I don't know kidnap ሊያደርጉኝ ነው፣ እንደዚህ ሊያደርጉኝ ነው። ደግሞ የሚያወራ እንግሊዘኛው ራሱ እና እንደዛ ነው። ይሄ ያለ ነገር ነው፣ ይደረጋል፣ ይሆናል። የትም ዓለም ላይ አለ፣ የትም ዓለም ላይ ቢሆንም እንኳን የሱ መብት ተገፍቶ ቢሆን በህግ ነው መጠየቅ የሚገባው እንጂ እኔ ከፈለጋችሁ እንደዚህ አድርጉኝ፣ እንጨት ቀርቅሩኝና እንደዚህ ግደሉኝ፣ እንደዚህ ግረፉኝ፣ ምን አይነት ጉዲስ በዲ ነው በእናታቸው። እና ሌሎች አውሩ። Thank you.
እና አቶ በጣም ይቅርታ እድሉን ብሰጠኝ ምናልባት ምክንያት አለኝ እና ይሄን ያህል በእውነት ከሚነገሩ ንግግሮች ከየትኛውም ልቀጥልበት አንዴ ናቶል ከይቅርታ ጋር፣ የትኛውም የ political አንድምታ ይዘን ሳይሆን የምንናገረው ይሄ እንደ ኢትዮጵያ በኢትዮጵያ ላይ ወይም በ airlines ላይ የደረሰብን image ኡን ለማጥፋት የተሄደበትን ርቀት ሁን ተብሎ ነው ወይስ አይደለም የሚለው personally ልጁ TikToker ነው። He's not politician። አዎ እናውቃለን፣ TikToker ነው። ግን በቲክቶኩ ዓለም ላይ ብዙ follower ስላለው የሄደበት ርቀት ግን በእውነቱ ከሆነ አያቅም እንዳንል አላዋቂ አይደለም። Yes፣ የተሳፈረው ቦታ ላይ ይወስኗል። ምን ላይ ነው የተሳፈረው የሚለው ነው። ቀጣዩ ደግሞ ናቶል ማየት የሚገባን ነገር ምንድን ነው? ይሄን ያህል ደረጃ ለምሳሌ yes ሲያኮበክቡ እንኳን ለመነሳት አንድ plane weather ኡ ሊመቸው ካልቻለ ማስቆም ይችላል። ይሄ የራሳቸው የሆነ ህግ ነው። Technical ችግሮች እዛ ውስጥ ካሉ ማስቆም አለበት ማለት ለማህበረሰቡ ወይንም ደግሞ ለተጠቃሚው customer ኡ announce ማድረግ አለበት። ያን risk እየወሰደ ቢሄድ ለሚፈጠረው ችግሮች እንዳለ ነው። So ገንዘብ ላይ ገነዘብም ህፃን ልጅ አይደለም ይገነዘባል።
ቆይ ይቅርታ አንድ ጊዜ ቦንቱ ላኪ፣ የአንቺ account ሽ private ነው።
እርግጠኛ ሆኜ መናገር የምችለው
እንዴት አድርጌ ላስገባሽ? ላኪ መግባት ከፈለግሽ private አድርጋችሁ የምትልኩ እንዴት አድርጌ ላስገባሽ?
እና
እሺ ቀጥል።
ልቀጥልበት። አዎ፣ እና የሚገነዘብ ሰው ነው ብለን ነው የምናምነው። እድሜውም 18 ያለፈ ነው። So በእውነቱ ከሆነ ኢሜጁ እንዴት ነው attack እያደረገ የነበረው የሚለውን አንድምታ ለማየት የምትሞክሩ ከሆነ ሊገሉኝ ነው፣ ግደለኝ፣ kidnap ሊያደርጉኝ ነው፣ ብቻውን አልገባም። ሲገባ አጠቃላይ የነበሩ ሰዎች በፈቃደኝነት ውረዱ የተባሉት ወርደው እምቢተኞቹ፣ በነገራችን ላይ ልጁ ብቻውን አለም፣ በራሱ ቪዲዮ በለቀቀው ኦንላይን ነው ማየት የምትችሉትና መመዘን analysis መስራት ከቻላችሁና ማለት ወርደው ራሱ በፈቃደኝነት የወረዱ አሉ። እነሱ ደግሞ ለብቻ በባስ ውስጥ ገብተዋል። ባስ ውስጥ ገብተው ደግሞ የጸጥታ ዘርፎች ወይም ደህንነቶች ናቸው ይዘዋቸው የሄዱት። So ማን ነው እሱን kidnap ሊያደርገው የሚችለው? ይሄን ያህል ደረጃ ማን ነው እሱ kidnap የሚደረገው? ራሱ ሽብር ስራዎችን እየሰራ፣ ራሱ እየቀሰቀሰ፣ ተሳፋሪዎቹን የሚሄዱት መንገደኞችን እየቀሰቀሰ እየሄደ በራሱ ቪዲዮ የሚያሳይ እየለቀቀ ማን ነው እሱ kidnap የሚያደርገው? ህግ ይከበራል። እዛ ቦታ ላይ ውረዱ ነው የተባለው። ወይዘሮ ትክክል አይደለም ነው የተባለው። አዎ፣ ቢያንስ ሲያኮበክብ ሲነሳ ራሱ ለራሱ ምቾት የማይሰጠው ሁኔታ ካለ በባለሙያዎች መናገር የሚችሉት ነው። ይህንን just ባለሙያ ባልሆንም ግን ይሄ general knowledge ይኖርሃል እና መነሳት ካልቻለ በቃ መነሳት አልችልም፣ ልበር አልችልም ካለ ቀጥሉ፣ ውረዱና ትኬታችሁ ተመላሽ ይደረጋል እያለ እያስረዱ ነው። ይሄም በራሱ በለቀቀው ቪዲዮ ነው ሁሉ ነገር የምንረዳው እዚህ ጋር አይደለም። So ይሄ ልጅ እንኳንም ለቀቀው፣ ግን ሲለቅ ግን እያንዳንዱ ግድፈቱና ስህተቱ ነው የለቀቀው። በሱ ቤት ግን ማቆሸሹ ነው። Ethiopian Airlines ማቆሸሽ ነበረ የሄደበት ርቀት። ሁን ብሎ አስቦ አቅዶ ነው የሚያደርገው። በሰላም በፍቅር መውረድ ይችላሉ። ለደህንነታቸው ለህይወታቸው ሲሉ ይከስከሳ እስከሚል ድረስ ምን አሳሰባቸው? የሆነ team አለ፣ አብሯቸው የነበሩት team ኦች ነበሩ። ከነ team ኡ ነው አብረውት ሲሄዱም ሲጓዙ የነበረው። ብቻዬን ይኸው kidnap አድርጉኝ ያለ ብዙ ናቸው። ማንም ብቻውን kidnap አላደረገውም። ይሄን ያህል ደረጃ የሄደበት ርቀት ይሄ ልጅ በህግ ሊዳኝ በህግ ሊታይ ቅጣት ሊገባው የሚገባ ልጅ ነው። አጥፍቷል፣ ወንጀል ነው ወይንም በጣም በጣም so የ airlines ም ሆነ የሀገሪቷ የኢትዮጵያ በህግ መሰረት መጠየቅ አለበት ከሚሉት ነኝ። ካልተጠየቀ ግን ኢትዮጵያ ውስጥ የህግ የበላይነት እየተፈጸመ እንዳልሆነ እየላላ እንደሆነ ማንም ወጠጤ እየተነሳ የኢትዮጵያን image ማጥፋት የሚችል ከሆነ የሚፈቀድለት ከሆነ እሱን አብረን ነው የምናየው። የኢትዮጵያ መንግስት በምንም ተአምር ይሄን ልጅ ለህግ ማቅረብ አለበት። Airlines በራሱ ለህግ መጠየቅ አለበት። ኢትዮጵያ ውስጥ ህግ የበላይነት ቢፈጸም ከሆነ በጋራ ማየት ነው። አለበለዛ ግን ማንም ወጠጤ ምንም ይሄ የታክሲና የባጃጅ እየመሰለው የገባበት ባስ አይደለም የገባው። የሰው ልጅ ህይወት risk ካለ risk ነው፣ አልወስዳችሁም ካለ ባለ ሙሉ በመብት ነው። ለሱ ህይወት መኖር እዛ ጋር ላሉ ህፃናቶች መኖር መብት የፈቀደ airlines ነው። Airlines ክብር ሊገባው ይገባል። ያንን ያደረገው ይሄ ልጅ ግን ያንን image ነው ሊያጠፋ ያደረገው። ስለዚህ የኢትዮጵያ መንግስት ህግ ካለ ኢትዮጵያ ውስጥ የህግ የበላይነት ካለ ይሄ ልጅ ካልተቀጣ ኢትዮጵያ እንደፈለገ ማንም ሰው እየሆነባት ነው። ማንም ሰው።
ካሌባ።
አመሰግናለሁ።
ያ ምን መሰለህ፣ አሁን ይሄ airport ማለት የ120 ሚሊዮን የኢትዮጵያ ህዝብ airport ነው። ገባህ አይደለ? ከዛም
ይቅርታ በረከት።
ቆይ አንዴ ይቅርታ በረከት፣ በረከት ይቅርታ አንድ ጊዜ እሺ። ቦንቱ ታውራ ቀደምም ስለነበረች ነው። Sorry። እሺ ቀጥይ። ቦንቱ ኔትወርክ እያስቸገራት ስለሆነ ነው።
እንዴት አይና እንዴት አደራችሁ? ይቅርታ ያው ካሌብን እየሰማሁት ነበር እና this much እንትን አንሆንበት። ጆን ዳንኤል ህግ አለማወቅ ነው ያስበላው። ትናንትና ህግ አያውቅም። ትናንትና ይሄን ሲያደርግ አሜሪካን ሀገር ቢሆን ኖሮ ጆን ዳንኤል shoot ይደረግ ነበር። ትናንትና ኢትዮጵያ መሆኑ አትርፎታል። እና ብዙ ሰዎች እየገቡ ህግን አለማወቅ ነው ያስበላው። International ህግ ነው፣ የኢትዮጵያ ህግ አይደለም። እሱ አሁን የሚጠየቅበት
ይቅርታ፣ ህግን አለማወቅ እናትዬ፣ በእናትሽ አከብርሻለሁ። ከይቅርታ ጋር ህግን አለማወቅ አያስጠይቅም። ቀጥይበት፣ ትቀጥያለሽ፣ ትቀጥያለሽ። Sorry፣ ህግን አለማወቅ አያስቀጣም ማለት ግን አይደለም። ህግ ሌሎች እንዲማሩበት ነው። እኔ
ስማኝ ስማኝ፣ አንዴ ላውራ። የሚጠየቅበት አንድ ክስ አይደለም፣ ከአምስት በላይ ክሶች ይጠየቅበታል። ጆን ዳንኤል ትናንትና ያደረገው ነገር ግን ሰው እየገባ የምትደግፉት ሰዎች ነው አሁን እኔ ልናገር የፈለኩት። የምትደግፉት ሰዎች ይሄ airlines ኡን complain የምታደርጉ ሰዎች ልጁን አደጋ ውስጥ እያስገባችሁት ነው።
Completely ይጠየቃል። Terrorist ተብያለሁ ብሎ of course እንደዛ ነው ያደረገው። ምንም ጥያቄ የለውም። ያን የሚያክል ድርጅት በዓለም ዙሪያ kidnap ተደርጌያለሁ፣ እንደዚህ ተደርጌያለሁ፣ እንደዚህ ተደርጌያለሁ እያለ plane ውስጥ ከገባ በኋላ ሰው seat belt ኡን ካሰረ በኋላ ከወንበሩ ተነስቶ ድምፁን ከፍ ማድረግ አይችልም። International ሕግ ነው። እንኳን አይደለም እየቀረጸ። እንደውም እኔ በጣም የገረመኝ ኢትዮጵያ ሕጓ እንዲህ እንደተቀየረ አላውቅም ነበረ። እንደዚህ አይነት ትዕግስተኛ security እንደዚህ መጥቶ እንደዚህ መቅረጽ አይቻልም። እና ልላችሁ የፈለኩት ይጠየቃል። ምንም obvious ግን somehow ልጁ young ነው፣ ህግን አያውቅም። 30,000 ቁጭ ብሎ emotional ሆኖ ምናምን ነው ልጁን ገደል ውስጥ የከተቱት እንጂ ቀላል ነገር አይደለም ልላችሁ ፈልጌ ነው። Thank you.
ናታን ልናገር አሁን ወይስ ልቆይ?
እሺ ረሺዳ ተናገር፣ ያንቺ ተራ ነው። ረሺዳ ቀጥይ።
ሰላም ሰላም፣ ለሁላችሁም ሰላምታ ይድረሳችሁ። እኔ በጣም የሚያሳዝነኝ ነገር ይቺ ሀገር ትንሹም ትልቁም እየመጣ ለሀጩን የሚረጭባት ሀገር ሆና መታየቱ አንደኛ ይሄ ነው። ሁለተኛ ደግሞ airlines ፖሊሲ ያለው ፖሊሲው መከበር አለበት። የኢትዮጵያ Airlines በጣም ዓለም ላይ የቆየ ከአፍሪካ አንደኛ የሆነች ነው። ብዙ ጠላት ደግሞ አለ ታውቃላችሁ። እንደ Egypt፣ እንደ ኤርትራ flight ኣችን እንደ ሶማሊያ የእኛም flight ከእንትን ላይ ለማውጣት የሞከሩ፣ እኛ ኢትዮጵያዊ ስንሆን ደግሞ የፈለገ ፖለቲካ ችግር ቢኖርብን የአገሪቷን ሉዓላዊነት እና የአገሪቷን ሀብት ለእኛ የሚጠቅመው ስም ያለባት ዶላር የሚገባባት ለሕዝባችን በዚህ ብቻ ስለሆነ አሁን የሚደረገው ነገር አልፎ አልፎ የምታዩት ሳይቆይ ቶሎ ቶሎ pressure እየተደረገ የሚደረገው ታስቦበት ታቅዶ ይመስለኛል። እንደ አንድ ኢትዮጵያዊ ማለት ነው። ልጁ አንድ ጊዜ 18 ዓመት ካለፈ he take his own responsibility፣ የራሱን responsibility ወስዶ እንዳውም ሚዲያ ላይ የቆየ ብዙ news የሚሰማ ልጅ ነው። Mute ላይ ብታስቀምጥ ደስ ይለኛል። ከኔ በላይ ያለው ሰው ከኔ በላይ ያለው ነው።
ማነው mute ኡን የሚከፍተው? አቤኔዘር ዝጋ። ቆይ ከእሷ ቀጥሎ ነው። Mute አርግ።
Thank you። ስለዚህ እኛ አንድ ነገር ሲመጣ ቶሎ ብለን ወደ ዘር፣ ቶሎ ብለን ወደ ፖለቲካ እየቀየርን አገሪቷን ወዴት እንድንወስዳት ነው የሚፈልገው? ወይንስ ኢትዮጵያ የምትባለዋ ዓለም ላይ ተዋርዳ airplane ኣችንም ከዓለም ላይ እንዲወርድ ነው እንደ የሚፈልጉት? እውነተኛ ኢትዮጵያዊ ከሆናችሁ ይሄ ለሁሉም ኢትዮጵያዊ እኩል ነው። ከዛ ላይ አልፎ ደግሞ ለትውልድ የሚያልፍ ስምና legacy ው ነው። ይሄ airplane መንካት በጣም በጣም sensitive የሆነ ነገር ስለሆነ ልጁ መቀጣት አለበት ወይ? Yes, breach ፖሊሲውን አልፎ ከዛ በላይ ደግሞ ንግግሩ በጣም አስጸያፊ ለአገሪቷ።